በአዲስ አበባ የሚገኙ የተለያዩ የመንግስትም ሆነ የግል ተቋማት ከፍተኛ የሆነ የአካባቢ ብክለት እያደረሱ ነው ተባለ። ከተቋማቱ በተጨማሪ ከየግለሰብ ቤቶች የሚወጡ ፍሳሽና ደረቅ ቆሻሻዎችም ከተማዋ ለኑሮ ምቹ እንዳትሆን አድርጓታል መባሉንም ሰምተናል። ሁሉም ለራሴ በሚልባት አዲስ አበባ ኢንዱስትሪው፣ ሪል ስቴቶችም የተለያዩ ህንፃዎች ሲገነቡ የፍሳሽ ቆሻሻዎችን አከማችተው የሚያስመጥጡበት መንገድ የላቸውምም ተብሏል። ኢንዱስትሪዎችም ሲገነቡ ማህበረሰቡ ላይ ምን ጉዳት ያመጣሉ የሚለው ሳይሆን የሚታየው የሚያስገኙት ኢኮኖሚያዊ ጥቅም ብቻ ነው የተባለ ሲሆን፣ እንዲገነቡ ፍቃድ ሰጪውና ሌሎችም የሚመለከታቸው አካላት ማስቀደም ያለባቸው ምን አይነት ጉዳት ያስከትላል የሚለውን ነው ሲሉ የነገሩን በአዲስ አበባ አካባቢ ጥበቃ ባለስልጣን ውስጥ የአካባቢ ሕግ ተከባሪነት ዳይሬክተር የሆኑት ለሜሳ ጉደታ ናቸው።
የሆነ ኢንዱስትሪ ሲቋቋም ገና ወደ ስራ ሲገባ አካባቢን consider መደረግ መቻል አለበት። ማለት ሰዎች የሚያዩት፣ የድርጅቶች ባለቤቶችም ፍቃድ የሚሰጡም ሰዎች የሚያዩት፣ መንግስት ተቋማት የሚያዩት በቃ የሚያስገኘው ኢኮኖሚ ጥቅም፣ የሚቀጥረው ሰራተኛ እንጂ ያ ድርጅት እዚህ ጋር ከተቋቋመ ምን አይነት ብክለትን ከውስጡ ያወጣል፣ ለዛ ደግሞ መፍትሄው ምንድን ነው፣ ማንን መስሪያ ቤት ይመለከታል፣ በእንዴት ብንሄድ ነው effective የሚሆነው፣ ልማት ውስጥ ቀጣይነት የሚኖረው እንዴት ቢሆን ነው የሚል ነገሮች ignore ይደረጋሉ ብዙ ጊዜና እነዚህ ነገሮች consider ቢደረጉ፣ መጀመሪያውኑኑ ገና ወደ ስራው ሳንገባ pollution ኖች እንዳሉ consider ተደርጎ ቢሰሩ እዚህ ጫጫታ ውስጥ፣ እዚህ ንትርክ ውስጥ ማንገባም ማለት ነው። Even real estate ኦች ሲሰሩ፣ የተለያዩ ህንፃዎች ሲገነቡ waste water septic tank ራሱ የላቸው ማለት treat የሚያደርጉበት መንገድ ይቅርና ፍሳሻቸውን አከማችቶ አስመጥጦ የሚወስዱበት መንገድ የለም። ወይንም ደግሞ የውሃና ፍሳሽ መስመር መገናኛ መንገዶች የሉም። የሚፈልጉት ህንፃውን ገንብቶ ቤቱን መሸጥ። የሚደርሰው አብዛኛው አዲስ አበባ ውስጥ ያሉ ሪል ስቴቶች ከፍተኛ ብክለት እያደረሱ ነው። ሆስፒታሎች፣ የተለያዩ የመንግስትም የግልም ተቋማት ከፍተኛ የሆነ ፍሳሻቸውን፣ የተበከለ ፍሳሻቸውን ማን ነው የሚቀበልላቸው? የአዲስ አበባ ወንዞች። የአዲስ አበባ ወንዞች ደግሞ ይዞ ይሄዳል። ከአዲስ አበባ ውጭ ያሉ ታችኛው ተፋሰስ ላይ ያሉ ገበሬዎች ደግሞ ይሄኛውን ትልቅ load የሚያገኙትን ፍሳሽ ድንች፣ ቲማቲም፣ ቃሪያ፣ ሽንኩርት፣ ድንች ያመርቱበትና ይመልሱልናል ማለት ነው። ይህን ብላው መልሰ ብላው የላክልንን ብሎ የ heavy metal ይሄ እዛ ውስጥ እዛ አትክልቶች ውስጥ ከምንበላው ሽንኩርት፣ ቃሪያ፣ ድንች፣ ቲማቲም ማንኛውንም አትክልት ስንመገብ ከየት ነው የመጣው? ይሄ አቃቂን ወንዝ ተጠቅሞ ነው የዘሩ ወይንስ ከአማራ ክልል ነው፣ ከኦሮሚያ ነው፣ ከየት ክልል ነው ብለን አንጠይቅም አይደል ገበያ ላይ? እና በከፍተኛ ደረጃ የተበከሉ ነገሮችን እየበላን ነው። ሰዎች፣ ኢንዱስትሪ ባለቤቶች ማድረግ ያለባቸውን ነገር ሳያደርጉ ስለቀሩ፣ እነሱ የሚገባውን ወጪ አወጥቶ ማድረግ ያለባቸውን ነገር ስላላረጉ ሰዎች እየተጠቃንበት፣ generation ኑ እየተጎዳበት ነው። ስለዚህ ተነስተን እንከላከል ይህንን ብክለት።
የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን የብክለት ቁጥጥርን ለማስተካከል ምን አይነት ስራ ሰርቷል ስንል ላነሳንላቸው ጥያቄ ዳይሬክተሩ ከ13 ሺህ በላይ የሆኑ ተቋማት ላይ ክትትልና ቁጥጥር እንደተደረገባቸውና ከነዚህ ውስጥ ከ2250 በላይ የሚሆኑት ላይ እርምጃ ተወስዶባቸዋልም ብለውናል።
በእኛ መስሪያ ቤት የተሰሩ ስራዎች ያው የብክለት ቁጥጥር ነው። የአካባቢ ብክለት ቁጥጥር በአካባቢ ላይ የሚደርሱትን ብክለቶች የማስቀረት ስራ ነው። አካባቢ ብክለቶች ደግሞ ስንል አየርን የሚበክሉ አሉ፣ የውሃ አካላትን በፍሳሽ መልክ የሚበክሉ አሉ፣ በድምጽ መልክ ደግሞ ሰዎችን የሚረብሹ አሉ፣ አፈርን የሚበክሉ አይነት ብክለቶች አሉ እና እነዛን ነገሮች ነው የምንከታተለው፣ የምንቆጣጠረው። ከ13 ሺህ በላይ የተናገርኩት ቁጥር ክትትልና ቁጥጥር የተደረገባቸው ነው። ከዛ ውስጥ ከ2250 ምናምን የሚሆኑ ቁጥሮች እርምጃ የተወሰደባቸው ተቋማት ናቸው። በአንድ አመት ተኩል ውስጥ እስካሁን እስከ 9 ወሩ ድረስ የተሰሩ ስራዎች ናቸው። Structure ኣችን በከተማ ደረጃ አካባቢ ጥበቃ አለ። በክፍለ ከተማ ደረጃ ደግሞ 11ዱም ክፍለ ከተማ ላይ የአካባቢ ጥበቃ ሰራተኞች አሉ። እነሱንም በመጠቀም በተለያየ አይነት ብክለት አካባቢን የሚበክሉ፣ ከችግራቸው ሊመለሱ ያልቻሉ ማስጠንቀቂያ ከጻፍንላቸው በኋላ፣ ከተለኩ በኋላ የመለኪያ መሳሪያዎች አሉ። አየር ሲበከል የአየር መለኪያ መሳሪያ አለ። ድምጽ ሲበክል የድምጽ መለኪያ መሳሪያ አለ። ቢሮአችን የ environmental laboratory ያለው የፍሳሽ ቆሻሻዎችን ወስደን በላቦራቶሪ አስመርምረን በጣም አካባቢ እየተጎዳ መሆኑን ስናቅ እና ሰዎቹ ድርጅቶቹ ለማስተካከል ፈቃደኛ ካልሆኑ እናሽጋለን፣ በገንዘብ እንቀጣለን። እንደ አስፈላጊነቱ ደግሞ ያንን ቦታ ለቆ ወደ ሌላ ቦታም እንዲሄዱ ጭምር ይደረጋል። Specially ለወንዝ ቅርብ የሆኑ ተቋማት ቀጥታ ፍሳሻቸውን፣ ፍሳሽ ያላቸው ወደ ወንዝ ነው የሚለቁ። ከፍተኛ ጫና ወንዙ ላይ እያደረሱ ስለሆኑ ያ ደግሞ መልሶ ጤናችንን ስለሚጎዳ በጭካኔ እርምጃዎች የሚወሰዱበት ሁኔታዎች አሉ ማለት ነው።
በንጹህና ጤናማ አካባቢ እንኑር ከተባለ፣ አንጎዳ አንሙት ካልን የአስተሳሰብ ለውጥ በከፍተኛ ደረጃ እንደሚያስፈልግ ለሜሳ ጉደታ ተናግረዋል። በዚህ መድረክ ላይ አርቲስቶች፣ የሚዲያ ሰዎች፣ የተለያዩ የመንግስት ተቋማት ተወካዮችና የሚመለከታቸው አካላት ተገኝተዋል። እነሱም የአካባቢ ብክለትን ለመቀነስ የራሳቸውን አስተዋጽኦ እንዲያደርጉ ተጠይቀዋል።